የበለጠ የለም። አላህ የስራቸውን ይስጣቸው። ብስሚላ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
እርሽም እንዴ አንቺ ሀገርሽ ለመግባት አትጓጊም ነበረ? እቺን ምስኪን እናትሽን ለማየት አትጓጊም ነበረ? እርሶስ እማማ ዛሬ እኛ በስደት ያለነውን የሚራገሙት ማለት ነው፣ የእርሶ ልጅ ስደት ላይ ያለች በሰላም ገብታ እሷን ለማየት አይጓጉም ነበረ? ልክ እርሶ እንደሚጓጉት፣ ልክ የእርሶ ልጅ ስደት ላይ ሆና በሰላም ትግባልኝ ብለው እንደሚጸልዩት የእኛም እናት እኛ በሰላም እንድንገባላቸው ይፈልጋሉ። እንዴት ነው ይዛኔ የተራገመችው? ማንም ይሁን አብርሽም ቢያጠፋ እሱስ ለምን እንደወጣ ይቀራል? ሰው ነው፣ ይሳሳታል። ኧረ መድኃኔዓለም ይጠብቀናል። እንደ ሰው ያልሆነ አምላክ የእናቶቻችን የአባቶቻችን ጸሎት ከክፉ ሁሉ ይጠብቀናል። ከፊት ከኋላ ከግራ ከቀኝ ሆኖ ጥበቃው፣ ምሕረቱ፣ እረኝነቱ እኛ በጎቹ ነን፣ ይጠብቀናል። ነገር ግን እግዚአብሔር እንደ ሰው አይደለም። ልክ እናትሽ ወጥተው ይቅሩ እንዳሉ እግዚአብሔር እንደሳቸው አይደለም። እኔ እናትሽን ማለት ነው የመናገሩ እኔ ምን እንደምል አላውቅም። የመናገሩ ሞራልም አቅምም የለኝም። ምክንያቱም እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። አንቺ ግን የሆንሽ ዝፍዝፍ ማለት ነው በጣም ነው ያናደርሽኝ። በጣም ነው ያዘንኩት። በጣም ማርያምን ነው የምላቸው፣ እንባዬ መጥቷል። እሳቸው ሲራገሙ እሷ ደግሞ አሜን ብላ እርግማኑ ስትቀበል፣ ምንም ያህል አብርሽ ቢያጠፋ ለእሱ አይገባውም። ምንም ያጥፋ ለምን እንደወጣ ይቀራል? እሱም እኮ አንድ ኢትዮጵያዊ ዜጋ ወንድማችን ነው። እረ የማንንም ስደተኛ ክፉ ፈጣሪ አያሰማን፣ ባሉበት ይጠብቃቸው፣ ወጥተው ይግቡ፣ ክፏቸውን አንስማ። ስደት ክፉ ነው። እንደ ወጡ መቅረት በጣም ከባድ ነው። ሞትን በሀገራችን ያድርግልን። ማን ሀገሩን ይጠላል? ማን ከእናቱ ጋር መሆን ይጠላል? እንዴት እንደወጡ ይቅሩ ስትል እናትሽ አሜን ብለሽ ትቀበያታለሽ። ማፍሪያ ነሽ። እሺ የወረሽ ተንከሲስ የተረገምሽ መድኃኔዓለምን። ለዚህ ነው የልብሽን አይቶ ፈጣሪ ትዳርሽን ያልባረክልሽ። እኔ እናት ነው ያለው ነው ያልኩት። እኔ እውነት እናቶች እኮ እንኳን ለሰው ለከብት እንኳን የሚራራ አንጀት እኮ ነው ያላቸው። በእውነት ከብቶች እንኳን በሰላም ውለው ይግቡ ብለው እግዚአብሔርን ፈጣሪያቸውን የሚለምኑ እናቶች እኮ ነው ያሉት። እንኳን ሰው በስደት በሰው ሀገር እንደወጣ ይቅር ብሎ መራገም ስንት አይነት እናት ነው ያለው ነው ያልኩት። እኔ ማርያምን እኔ ባለኝ ስልክ ነው የምላችሁ፣ በእውነት ነው የምላችሁ። ዛሬ እንዲህ ወጥታችሁ እንድትናገሩ ያደረግናችሁ እኛ ስደት ላይ ያለ ነው። ወጥታችሁ አትግቡ ብላ የምትራገመው እናትሽ እኛንን subscribe 14,000 15,000 ያስገባናቸው ማለት ነው። ይሄንን እንዳትረሺ እክሩ። አንቺንም ቢሆን 70,000 60,000 subscribe ያስገባንሽ እኛ ስደተኞች ናቸው። ይሄንን አትርሺ። እኛ ስደተኞች ነን። Subscribe ሽን ያበዛ ነው የእናትሽንም ቢሆን ያንቺንም ቢሆን ማለት ነው። እናትሽን ያወቅናቸው በአንቺ ምክንያት ነው። እኛ ነን 14,000 15,000 በአንድ ወር ውስጥ በ2 ወር ውስጥ ያደረግናቸው። እኔ በበኩሌ ሁለት ስልክ ሶስት ስልክ ባለኝ ስልክ ነው subscribe ያደረግኳቸው። ቅንነት ለራስ ነው፣ መልካምነት ለራስ ነው። ምን ችግር አለው እሳቸው ቢጠቀሙ? ልብስ አጠባ ነው የሚሰሩት። የተሻለ ህይወት ቢኖሩ እንደ እናቴ ክብር ፍቅር ስላለኝ በሁለት ስልክ በሶስት ስልክ ባለኝ ስልክ subscribe ያደረግኳቸው። በዛው ልክ ደግሞ እንደኔ በሁለት በሶስት ስልክ ያደረጉ ስደት ላይ የሚኖሩ እህቶችሽ ናቸው። ዛሬ እናትሽ ወጥተው በሰላም አይግቡ እንደወጡ ይቅሩ ብላ የምትራገመው እኛው ነን። Subscribe ሽን ያበዛ ነው ያንቺንም ቢሆን የእናትሽንም ቢሆን። እናትሽ subscribe ያገኘችው በአንቺ ምክንያት ነው። የአንቺ 50 ሺህ 60 ሺህ 70 ሺህ subscribe እኛ ስደተኞች ነን። ዛሬ ወጥታችሁ አትግቡ ብላችሁ የምትራገሙት ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። እኔ።
እናትሽን ሳያቸው ልብስ ሲያጥቡ ምስኪንነታቸው፣ ንግግራቸው፣ ጫወታቸው፣ ጫወታ አዋቂነታቸው በጣም ነው ደስ የሚለኝ። ግን በጣም ነው የምወዳቸው። አሁንም አልጠላቸውም። አንቺ ነሽ ቀለሽ እናትሽን ግን ያቀለልሻቸው። ይሄን ያህል ለዩቲዩብ ብር ብለሽ ምን ነው የእናትሽን ክብር ባታሻንሺ? እናት በብር የማትገዛ፣ በምንም የማትወዳደር፣ በምንም የማትለካ፣ በምንም የማትተካ ናት። እንዴት ገና ለዩቲዩብ ብር ብለሽ እናትሽን አንቺ ቀለሽ ተዋርደሽ፣ እኔ እንጃ፣ እኔ በምን ምን እንደምልሽ አላውቅም። በእውነት እንዴት እናትሽን ታቀላያቸዋለሽ? እንዳለ ቲክቶክ ሚዲያ እናትሽ ናቸው ቪዲዮ እየተቀባበሉ የሚሰሩት ማለት ነው። እንግዲህ አይተሻል አላየሽም እንዳልል አይባልም። አይተሻል አላየሽም እንዳልል እንዴት እላለሁ? ሚዲያ ተጠቃሚ ነሽ። ቲክቶኩ ሙሉ የእናትሽ ቪዲዮ ነው። ምን አለበት? እናት ክቡር ናት፣ የተከበረች፣ ቢያንስ አንቺን የምታክል አድርሰዋል። አንቺ ተዋርደሽ ቀለሽ ክብርሽን አሳንሸሽ የእናትሽን ክብር የምታሳንሽው በዚህ ልክ ወጥተው በቪዲዮ ማንም ያጥፋል፣ ልጅ ያጠፋል። ሰው ጎደሎ ነን እኛ እንሳሳታለን። እንዴት እንደወጡ ይቅሩ ብለው ሲራገሙ አሜን ብለሽ እጅሽን ዘርግተሽ ትቀበያለሽ። እማዬ ተይ፣ ልጅ ነው ይሳሳታል። እኔ ለሱ የምመልሰው መልስ እመልሳለሁ። በዚህ ውስጥ አትግቢ አትያትም እንደ አንቺ ለምን ገና ለዩቲዩብ ቪዲዮ ብለሽ ወደ ሚዲያ አምጥተሻ ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ክብሩ ይስፋ። እንዴት ናችሁ እናንተ? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበርልኝ የሀገሬ ልጆች። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ እንኳን በሰላም መጣችሁ። ይህንን ቪዲዮ ከወደዳችሁ like በማድረግ፣ ለሌሎች እንዲደርስ ከፈለጋችሁ share በማድረግ፣ ሀሳብ አስተያየት ካላችሁ comment በመጻፍ ቤተሰቡነትን ያጋሩ። አመሰግናለሁ። እንዴት ናችሁልኝ? በስደት ያላችሁ በሰላም ወጥታችሁ ግቡ። ለሀገራችሁ ምድር በሰላም ፈጣሪ ያብቃችሁ። ያሰባችሁትን አሳክታችሁ እግዚአብሔር በሰላም ጠብቋችሁ ጤንነታችሁን ውሏችሁን በፊታችሁ ከኋላ ከግራ ከቀኝ ሆኖ የእሱ ጥበቃ ምሕረቱ በዝቶላችሁ በሰላም ለሀገራችሁ ያብቃችሁ። እንዴት ናችሁልኝ? ሰላማችሁ ብዝት ይበልልኝ። ስለምታበረታቱኝ አመሰግናለሁ። Subscribe ማድረጋችሁን አትርሱ። አበረታቱኝ እባካችሁን። እኔም እንደ አንድ ስደተኛ እህታችሁ ነኝና የመዳም ቅመሞች subscribe በማድረግ በቅንነት አበረታቱኝ። አዲስ ጀማሪ ነኝ። አፌን ደግሞ የተሸፈንኩት እዚህ ጋር ስለቆሰለብኝ ነው። ቫዝሊን ተቀብቼዋለሁ። ምች ነው መሰለኝ ትንሽ ጉንፋን አሞኝ ነበረ። ጉንፋን አሞኝ ነበረ ሰሞኑን ኃይለኛ ጉንፋን አሞኝ ነበር እና ብርድ ብርድ አለኝ በጣም። ከዛን ፀሐይ ላይ ወጣው ለአንድ ሰዓት ነው ለ2 ሰዓት ላይ ፀሐይ በቃ ብርድ ብርድ ስላለኝ ፀሐይ ላይ ወጥቼ ቁጭ አልኩኝ። ከዛ በኋላ ማታ ገብቼ መድኃኒት ፓራስታሞል ነገር የራስ ምታት ወስጄ የተኛውበት። ጠዋት ስነሳ አፌ እንደዚህ ሆኖ አደረ፣ ቆሰለብኝ ማለት ነው። አሁንም ክሬም ምናምን እየተቀባሁት ነው። I hope እንደሚድንልኝ አውቃለሁ። እግዚአብሔር ይጠብቀኛል። ዛሬ የመጣሁበት ማለት ነው፣ ሰሞኑን አልተመቸኝም። ትንሽ ድምፄን ጉንፋን ይዞኝ ለመስራት ቪዲዮን አልተመቸኝም። ግን በጣም ቪዲዮውን አይቼ ማርያምን ነው የምላችሁ በጣም የተናደድኩበት አንጀቴ እርር ያለው ማለት ነው። ኢክሩ ወይ ደግሞ እማማ ጨቤ የምትባል ማለት ነው። እቺ ዝፍዝፍ በጣም ነው ያናደደችኝ። እናቷ ከስደት አይመልሳቸው እንደወጡ ይቅሩ ወጥተው ይቅሩ ብላ ስትል እጇን ዘርግታ አሜን የምትል ጀግና አንቺ አረብ ሀገር አልነበርሽ እንዴ? እንደ ማንኛውም እንደኛ አረብ ሀገር አልነበርሽም እንዴ? አንቺ ሀገርሽ ለመግባት አትጓጊም ነበረ?
እቺን ምስኪን እናትሽን ለማየት አትጓጊም ነበረ? እርሶስ እማማ ዛሬ እኛ በስደት ያለነውን የሚራገሙት ማለት ነው። የእርሶ ልጅ ስደት ላይ እያለች በሰላም ገብታ እሷን ለማየት አይጓጉም ነበረ? ልክ እርሶ እንደሚጓጉት፣ ልክ የእርሶ ልጅ ስደት ላይ ሆና በሰላም ትግባልኝ ብለው እንደሚጸልዩት የእኛም እናት እኛ በሰላም እንድንገባላቸው ይፈልጋሉ። እንዴት ነው እንዴትስ አፎት አንደበቶት ተፈቶሎት በስደት ያሉ እንደወጡ ይቅሩ ብለው ይሳደባሉ? እኔ የተሳደብኩት ሁሉንም አይደለም አንድ ሰው ነው ይላሉ። አንድ ሰውስ ቢሆን ምንም ያህል አብርሽ ቢያጠፋ እክሩን ቢሳደብ እንዴት አብርሽም ቢሆን እኮ ልጆት ነው። ምንም ያህል ቢያጠፋ ሰው ልጅ ጎደሎ ነን፣ እኛ ጎደሎ ነን። በቃ ሁላችንም ጥፋተኛ ነን። ጎደሎነታችንን ደግሞ ከፈጣሪ ጋር ነው የምንሞላው። ፈጣሪ ሲጨመርበት ብቻ ነው የሰው ጎደሎ የሚሞላው። እኛ ተሳሳች ነን፣ እንሳሳተን፣ ጎደሎ ነን። አብርሽ ምንም ያህል ቢያጠፋ ይሄን ያህል ለሱ በስደት ላይ ወጥቶ ይቅር ብሎ መመኘት እጅግ በጣም ከሰውኛ አስተሳሰብ የሚጠበቅ አይደለም። እኔ እውነቴን ነው የምለው፣ እንደ እማማ ማለት ነው እናትም አሉ እንዴ ብዬ ነው ያልኩት። ማለት ምን ይሄን ያህል በልጃቸው የሚጨክን አንጀት እንደወጣችሁ ቅሩ ስደት ላይ ያላችሁ እንዴ አንቺ ይክሩ አሜን ብለሽም እጅሽን ዘርግተሽ ከእናትሽ ላይ እርግማኑን የምትቀበያት ማለት ነው። አንቺ እንደኛ እኮ እንደ ማንኛውም ሰው አንቺ ስደት ላይ ነበርሽ። ሀገርሽ ለመግባት አትጓጊም ነበረ? አትጓጊም ነበረ? በሰላም ልግባ ምስኪነውን እናቴን መቼ ነው በአይኗ ማየው ብለሽ አትጓጊም? እኛም ልክ እንደ አንቺ እናታችንን ለማየት ሀገራችን ለመግባት የምንጓጓነን። እኔም እንደ ማንኛውም እህትሽ ስደት ነው ያለሁት። እናትሽ ደግሞ አንድ ላይ ነው ይዛኔ የተራገመችው። ማንም ይሁን አብርሽም ቢያጠፋ እሱስ ለምን እንደወጣ ይቀራል? ሰው ነው፣ ይሳሳታል። ኧረ መድኃኔዓለም ይጠብቀናል። እንደ ሰው ያልሆነ አምላክ የእናቶቻችን የአባቶቻችን ጸሎት ከክፉ ሁሉ ይጠብቀናል። ከፊት ከኋላ ከግራ ከቀኝ ሆኖ ጥበቃው፣ ምሕረቱ፣ እረኝነቱ እኛ በጎቹ ነን፣ ይጠብቀናል። ነገር ግን እግዚአብሔር እንደ ሰው አይደለም። ልክ እናትሽ ወጥተው ይቅሩ እንዳሉ እግዚአብሔር እንደሳቸው አይደለም። እኔ እናትሽን ማለት ነው የመናገሩ እኔ ምን እንደምል አላውቅም። የመናገሩ ሞራልም አቅምም የለኝም። ምክንያቱም እናቴን በጣም ነው የምወዳት፣ በጣም ነው የማከብራት። አንቺ ግን የሆንሽ ዝፍዝፍ ማለት ነው በጣም ነው ያናደርሽኝ። ተይ እናቴ እንደዚህ አትበይ፣ እኔም እኮ ልጅሽ ነበርኩኝ፣ ስደት ላይ ነበር ስኖረው። አንቺ ልጄ በሰላም ትግባ ብለሽ ደጅ ደጅን ስታይ ጸሎት ስታደርጊ አልነበረ ወይ? እነሱም እናታቸው ደጅ ደጅ የሚያዩ እናት አላቸው። አትራገሚ፣ እኔም ልጅሽ እኮ ስደት ላይ ነበርኩ። ተይ እማዬ ይቅር፣ ክፉ ደጉ መነጋገር ተይና እባክህን አብርሽ ልጄን ስስ ጎኔ ናትና አትንካብኝ እባክህን ብለሽ በይ እንጂ አትራገሚ አትይም። ገና እጅሽን ዘርግተሽ አሜን የምትይው አሜን የቱጋ ማለት እንዳለብሽ አታውቂም እንዴ? ምናልባት አሜን ማለት የቱጋ እንዳለብሽ ጠፍቶብሽ ይሆን አላውቅም። በጣም ነው ያናደደችኝ ማለት ነው። በጣም ነው ያናደድሽኝ ማርያምን። እባካችሁን share share አድርጉላትና አድረሱላት። እቺ ዝፍዝፍ ማለት ነው። እንደ ማንኛውም እኮ ስደት ሀገር ላይ ነበረች እንደኛ ማለት ነው። አሁን እናቷ እንደወጡ ይቅሩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እውነት እቺ አሁን እሳቸውም እናት ኖት እንደኔ እናት ነው ያልኩት። እንዴ እንዴት ምንም ያህል ልጅ ነው። አብርሽም እኮ እንደ ኢክሩ ልጆት ኖት፣ ልጆት ነው እሱ ማለት ነው። እንዴት እንደወጣ ይቅረት ያለ ይላሉ ማማ። ኧረ ይችኛዋ እናት ደግሞ የገረም በጣም የተናደርኩበት ቪዲዮ ነበረ። በነገራችን ላይ ተመልካቾቼ፣ ቤተሰቦቼ ማርያምን በጣም ነበር የተናደርኩት። ምክንያቱም እኔም እንደ ማንኛውም ስደተኛ እህታችሁ ነኝ። ተሰድጄ ነው ያለሁት። እንዴት እንደዚህ ይላሉ? እሷስ ደግሞ እናቷ ስትራገም አሜን ብላ እጇን ዘርግታ የምትቀበል አትገርምም?
አንቺ ስደት ላይ አልነበርሽ እንዴ? አታውቂም የስደትን ህይወት? እንዴት ለእናታችን፣ እንዴት ለቤተሰባችን፣ እንዴት ለሀገራችን መግባት እንደምንጓጓ። ነገሮች ሳይሳኩልን ቀርተው እንጂ ማን ሀገሩን ይጠላል? ማን ከእናቱ ጋር መሆን ይጠላል? እንዴት እንደወጡ ይቅሩ ስትል እናትሽ አሜን ብለሽ ትቀበያታለሽ። ማፍሪያ ነሽ። እሺ የወረሽ ተንከሲስ የተረገምሽ መድኃኔዓለምን። ለዚህ ነው የልብሽን አይቶ ፈጣሪ ትዳርሽን ያልባረክልሽ። እኔ በእውነት ለሰው ነገር መጥፎ ነገር ተመኝቼ ክፉ ነገር ተናግሬ አላውቅም። እግዚአብሔር ብቻ እኔ እንጃ በጣም ስለተናደድኩ ነው። እንዴት ስደተኞች እንደወጡ ይቅሩ፣ ፈጣሪ እንደወጡ ያስቀራቸው ይባላል። ኧረ መድኃኔዓለም ማንኛውንም ስደተኛ ክፉ አይንካው፣ በሰላም ይግባ። ክፉአቸውን አንስማ። የእናት የአባታቸው ጸሎት ይጠብቃቸዋል። እንዴት እኔ በእውነት እማማ በጣም ነው የገረሙኝ። እኔ እንጃ እኔ መጥፎ ቃል አልናገሩትም። እንዴትስ ብዬ እናገሩታለሁ? እኔ እርሶን የመናገርም ሞራሉም አቅሙም የለኝም። ምክንያቱም እናቴን በጣም ስለማከብር ስለምወዳት። ምን ነው እርሶ ልጆት አረብ ሀገር እያለች እሷን ለማየት አይጓጉም ነበረ? ደጅ ደጅ አያዩም ነበረ? ልክ እንደ እርሶ እኮ እኛም እናታችን ደጅ ደጅ የምታይ፣ በሰላም ልጄ ትግባልኝ የምትል እናት የምትጠብቀን በጉጉት ሌሊት ከቀን 24 ሰዓት የምትጸልይልን አለች። እንዴት ወጥታችሁ ቅሩ ትሉናላችሁ? ማማ እክሩ በጣም ነው የምታሳዝኘው። በጣም ነው ያዘንኩት። እኔ በእውነት ነው የምላችሁ ስላልተመቸኝ ነበረ ቪዲዮ ያልሰራሁት። ሁለተኛ ደግሞ አሞኝ ጉንፋን ይዞኝ ነበረ። በጣም ነው ያዘንኩት። በጣም ማርያምን ነው የምላችሁ እንባዬ መጥቷል። እሳቸው ሲራገሙ እሷ ደግሞ አሜን ብላ እርግማኑ ስትቀበል፣ ምንም ያህል አብርሽ ቢያጠፋ ለእሱ አይገባውም። ምንም ያጥፋ ለምን እንደወጣ ይቀራል? እሱም እኮ አንድ ኢትዮጵያዊ ዜጋ ወንድማችን ነው። እረ የማንንም ስደተኛ ክፉ ፈጣሪ አያሰማን፣ ባሉበት ይጠብቃቸው፣ ወጥተው ይግቡ፣ ክፉአቸውን አንስማ። ስደት ክፉ ነው። እንደ ወጡ መቅረት በጣም ከባድ ነው። ሞትን በሀገራችን ያድርግልን። ተመልካቾቼ እኔ በጣም ነበር የተናደርኩት ቪዲዮውን ሳየው ማለት ነው። እና እኔ እንጃ እንዴት ሰው ስደትን አይቶ ስደት ላይ ኖሮ የስደትን ሕይወት ያውቀዋል። እሷ አገር ለመግባት እንዴት እንደምትጓጓ፣ የእናቷን አይን ለማየት እንዴት እንደምትጓጓ፣ ስደት እያለች ላውም ስደት ላይ ሆና እንደ ወጡ ይቅሩ ስትል እናቷ አሜን ብላ እጇን ዘርግታ የምትቀበል ምን አይነት ሕሊና ቢኖራት ነው? ኢክሩ share share እያደረጋችሁ አድርሱላት። እቺ ድፍድፍ ማለት ነው ዝፍዝፍ በጣም ነው ያናደደችኝ፣ በጣም ከምነግራችሁ በላይ ማለት ነው። እኔ ማርያምን ሰው ልጅ ክፉ ተናግሬ አላቅም፣ ግን ቪዲዮውን ሳይ እናቷ ስትራገም እሷ አሜን ብላ እጇን ዘርግታ ስትቀበል አይቼ በጣም አዝኛለሁ፣ በጣም ተናድጃለሁ። ነገር ግን በሰዓቱ ቪዲዮ ለመስራት አልተመቸኝም፣ አሞኝም ነበር ትንሽ ጉንፋን ማለት ነው። እና ውስጤ እስካሁን በጣም ተናዷል። በነገራችን ላይ ግን ሳላወራው አይለፍ በቃ ሳልናገር ብዬ ነው ይህን ቪዲዮ የሰራሁት። እና በቃ እኔ እንጃ በስመ አብ ስንት አይነት እናት ነው ያለው ነው ያልኩት። እኔ እውነት እናቶች እኮ እንኳን ለሰው ለከብት እንኳን የሚራራ አንጀት እኮ ነው ያላቸው። በእውነት ከብቶች እንኳን በሰላም ውለው ይግቡ ብለው እግዚአብሔርን ፈጣሪያቸውን የሚለምኑ እናቶች እኮ ነው ያሉት። እንኳን ሰው በስደት በሰው ሀገር እንደወጣ ይቅር ብሎ መራገም ስንት አይነት እናት ነው ያለው ነው ያልኩት። እኔ ማርያምን እናቴን ሳይ ለባዳውም ለዘመዱም ለከብቶቹም ፈጣሪዋን የምትለምን፣ የኔን ከስደት ሀገር ለመግባት ቀን ከሌሊት የምትጸልይ የምትጓጓ ደጅ ደጇን የምታይ እናት ነው ብዙዎቻችን ያለ ነው። እንዴት እናትሽ ስደት ላይ ያሉት ወጥተው አይግቡ እንደወጡ ይቅሩ ብላ ስትናገር ወይ ደግሞ ስትራገም እጅሽን ዘርግተሽ አሜን ብለሽ ትቀበያለሽ። ይክሩ አንቺ ስደት አልኖርሽም፣ የስደትን ህይወት አታቂም። ሀገርሽ ለመግባት እናትሽን ለማየት አትጓጊም ነበረ።
እሳቸውስ እናትሽ የሚራገሙት እናትሽ እርሶ እማማ ልጆት ስደት ሀገር ላይ እያለች አይኗን ለማየት አይጓጉም ነበረ? ደጅ ደጅ አያዩም ነበረ? ዛሬ እንዴት ልጆትን በቅፎት አድርገው አጠገቦት አድርገው ስደት ላይ ያሉትን እንደወጡ ይቅሩ ብለው ይራገማሉ? እጅግ በጣም ነው ያዘንኩበት። እውነት እኔ እርሶም መናገር አቅሙም እንትኑም የለኝም፣ ግን እክሩ አንቺ እናትሽን መምከር ነበረብሽ። አንቺ ተቃለሽ ተዋርደሽ እናትሽን ያዋረሻት እውነት ይሄን ያህል ለዩቲዩብ ብር ብለሽ ምን ነው የእናትሽን ክብር ባታሻንሺ? እናት በብር የማትገዛ፣ በምንም የማትወዳደር፣ በምንም የማትለካ፣ በምንም የማትተካ ናት። እንዴት ገና ለዩቲዩብ ብር ብለሽ እናትሽን አንቺ ቀለሽ ተዋርደሽ፣ እኔ እንጃ፣ እኔ በምን ምን እንደምልሽ አላውቅም። በእውነት እንዴትሽ እናትሽን ታቀላያቸዋለሽ? እንዳለ ቲክቶክ ሚዲያ እናትሽ ናቸው ቪዲዮ እየተቀባበሉ የሚሰሩት ማለት ነው። እንግዲህ አይተሻል አላየሽም እንዳልል አይባልም። አይተሻል አላየሽም እንዳልል እንዴት እላለሁ? ሚዲያ ተጠቃሚ ነሽ። ቲክቶኩ ሙሉ የእናትሽ ቪዲዮ ነው። ምን አለበት? እናት ክቡር ናት፣ የተከበረች፣ ቢያንስ አንቺን የምታክል አድርሰዋል። አንቺ ተዋርደሽ ቀለሽ ክብርሽን አሳንሸሽ የእናትሽን ክብር የምታሳንሽው በዚህ ልክ ወጥተው በቪዲዮ ማንም ያጥፋል፣ ልጅ ያጠፋል። ሰው ጎደሎ ነን እኛ እንሳሳታለን። እንዴት እንደወጡ ይቅሩ ብለው ሲራገሙ አሜን ብለሽ እጅሽን ዘርግተሽ ትቀበያለሽ። እማዬ ተይ፣ ልጅ ነው ይሳሳታል። እኔ ለሱ የምመልሰው መልስ እመልሳለሁ። በዚህ ውስጥ አትግቢ አትያትም እንደ አንቺ ለምን ገና ለዩቲዩብ ቪዲዮ ብለሽ ወደ ሚዲያ አምጥተሻቸው እሺ፣ እኔ እውነቴን ነው የምላችሁ ማለት ነው። እናቷን በጣም ነው የምወዳቸው፣ የዋህ ናቸው። እኔ ባለኝ ስልክ ነው የምላችሁ፣ በእውነት ነው የምላችሁ። ዛሬ እንዲህ ወጥታችሁ እንድትናገሩ ያደረግናችሁ እኛ ስደት ላይ ያለ ነው። ወጥታችሁ አትግቡ ብላ የምትራገመው እናትሽ እኛንን subscribe 14,000 15,000 ያስገባናቸው ማለት ነው። ይሄንን እንዳትረሺ እክሩ። አንቺንም ቢሆን 70,000 60,000 subscribe ያስገባንሽ እኛ ስደተኞች ናቸው። ይሄንን አትርሺ። እኛ ስደተኞች ነን። Subscribe ሽን ያበዛ ነው የእናትሽንም ቢሆን የአንቺንም ቢሆን ማለት ነው። እናትሽን ያወቅናቸው በአንቺ ምክንያት ነው። እኛ ነን 14,000 15,000 በአንድ ወር ውስጥ በ2 ወር ውስጥ ያደረግናቸው። እኔ በበኩሌ ሁለት ስልክ ሶስት ስልክ ባለኝ ስልክ ነው subscribe ያደረግኳቸው። ቅንነት ለራስ ነው፣ መልካምነት ለራስ ነው። ምን ችግር አለው እሳቸው ቢጠቀሙ? ልብስ አጠባ ነው የሚሰሩት። የተሻለ ህይወት ቢኖሩ እንደ እናቴ ክብር ፍቅር ስላለኝ በሁለት ስልክ በሶስት ስልክ ባለኝ ስልክ subscribe ያደረግኳቸው። በዛው ልክ ደግሞ እንደኔ በሁለት በሶስት ስልክ ያደረጉ ስደት ላይ የሚኖሩ እህቶችሽ ናቸው። ዛሬ እናትሽ ወጥተው በሰላም አይግቡ እንደወጡ ይቅሩ ብላ የምትራገመው እኛው ነን። Subscribe ሽን ያበዛ ነው ያንቺንም ቢሆን የእናትሽንም ቢሆን። እናትሽ subscribe ያገኘችው በአንቺ ምክንያት ነው። የአንቺ 50 ሺህ 60 ሺህ 70 ሺህ subscribe እኛ ስደተኞች ነን። ዛሬ ወጥታችሁ አትግቡ ብላችሁ የምትራገሙት ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ማለት ነው። እኔ እናትሽን ሳያቸው ልብስ ሲያጥቡ ምስኪንነታቸው፣ ንግግራቸው፣ ጫወታቸው፣ ጫወታ አዋቂነታቸው በጣም ነው ደስ የሚለኝ። ግን በጣም ነው የምወዳቸው። አሁንም አልጠላቸውም። አንቺ ነሽ ቀለሽ እናትሽን ግን ያቀለልሻቸው። እንዳለ የቲክቶክ ሚዲያ እናትሽን ቪዲዮ እየተቀባበሉ ነው የሚሰሩበት። ይሄን ያህል እናትሽ ወርደው የማንም አፍ መካፈቻ መሆን አታሳዝንም? አይደብርሽም? ይሄ ነው የአንቺ እናትነት ፍቅር ያለሽ? እንዴ እኛ ነን እኮ subscribe ያደረግናቸው እናትሽንም ቢሆን በሁለት በሶስት ስልክ አንቺንም። እና ተመልካቾቼ በጣም ስለተናደድኩኝ ነው። በፍጹም እማማ እንደዚህ አይባሉም። በተራገሙት ምላሶት ቱ ቱ ቱ፣ ይቅር ለሰማይ ለምድር በሉን። እንደዚህ አይባልም። እውነት በጣም ነው ያዘኑቦት። በጣም እኛ ስደት ላይ ያለ ነው ማለት ነው። ምክንያቱም እኛ እኮ ነን የምንረዶት፣ እኛ እኮ ነን የምናየው ትሎት ቪዲዮውን ራሱ subscribe ያደረግነው እኮ እኛ ነው። ስደት ላይ ያለን የሚራገሙት ወጥታችሁ አትግቡ ብሎ የተራገሙት እኛው ነን subscribe ያደረግኖት እና ልጆትንም ቢሆን ያሳደግኗት እኛ ነን። እና ተመልካቾቼ share አድርጉላት ለኢክረም። በፍጹም የማይባለውን ነገር ነው ያሉት። ከተሳሳትኩኝ በጣም ይቅርታ። እና እሳቸውን የተናገርኩኝ መጥፎ ነገር አይመስለኝም። ከተናገርኩም ይቅርታ። ምክንያቱም እናት ክቡር ናት። እናትን የመናገር አቅሙም ኃይሉም የለኝም። በጣም ከባድ ነው እና እናቴን እወዳታለሁ፣ አከብራታለሁ። ረጅም እድሜ ለእናቶች። ነገር ግን በዚህ ልክ እናት ወጥታ በስደት ላይ ያሉትን ልጆቿን ወጥተው ይግቡ እንደወጡ ይቅሩ ማለት በጣም ከባድ ነው እና በጣም ስሜታዊ ስለሆንኩኝ ነው። ይቅርታ ቤተሰቦቼ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮን ከወደዳችሁ like አድርጉ፣ comment፣ ሀሳብ አስተያየት መስጠታችሁን አይርሱ። Share አድርጉላት ለኢክረም ማለት ነው። ወዳችኋለሁ። አመሰግናለሁ። እንግዲህ አፌ እንደሚድንልኝ I hope ተስፋ አደርጋለሁ። ክሬም እየተቀባውን ነው። ግርፋት ነው ምንድን ነው ምች ኃይለኛ ሽታ ነበረብኝ ማለት ነው። ማለት ሙቀት በጣም በላበት ነው ይወጣልኝ። በማግስቱ እንደዚህ ሆኖ አደረ። ደግሞ ውስጤ ብርድ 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 ሲለኝ ለአንድ ሰዓት ነው ለ2 ሰዓት ያክል ፀሐይ ላይ ውጭ ሆኜ ነበረ። ማታ አካባቢ ገባውኝ፣ መድኃኒት ወሰድኩኝ፣ ዋጥኩኝ፣ ተኛው። ጠዋት ስነሳ እንደዚህ ሆነ። ለዛ ነው ማስክ ያደረግኩት። ትንሽ አሞኝ ነበረ። ለዛ ነው ቪዲዮ ቶሎ ያልሰራሁት፣ አልተመቸኝም። ሁለተኛ በጣም ተናድጄ ነበረ። እንግዲህ በጣም ነው የምወዳችሁ። ሰላማችሁ ይብዛ። Bye።